አለይኩም ወራህመቱላህ። ውድ ኢትዮጵያውያን፣ ዛሬ አላህ ሱብሓነሁ ወተዓላ ከትልቅ ችግር አውጥቶኛል፣ ከትልቅ ፈተና አድኖኛል። ውድ ኢትዮጵያውያን፣ ውድ እህቶቼ ራሳችሁን ጠብቁ። እኔ የምጠብቀው ልጅ፣ እኔ የሚይዘው ልጅ ዛሬ ሕፃን ልጅን ገለዋል ተብሎ ተጠርጥሯል።
ናችሁ የበሌቱ ተከታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እናንተስ እንዴት ናችሁ? ያው ቪዲዮን እንደተመለከታችሁ አንድ እህታችን ያስተላለፈችውን መልእክት ወደ እናንተ ለማድረስ ነው። ያው በተለይ እዚህ እንደኔ አረብ ሀገር ላላችሁ እህቶች ያው ራሳችሁን ጠብቁ። ያው እህታችን እንዳለችው ራሳችን እንጠብቅ፣ ራሳችሁን ጠብቁ። እንደኔ ስደት ዓለም ያላችሁ አረብ ሀገር ላላችሁ ብላ ለእኛ አስባ ቪዲዮ ለሁሉም ሰው እንዲደርስ ብላለች። ያው እኔም
እንድታዳምጡኝ እፈልጋለሁኝ። ዛሬ እኔ እዛ ቦታ ላይ ብገኝ ወላሂ ተጠያቂ ነበርኩኝ። አላህ ሲረዳኝ ግን እዛ ቦታ እንዳልገኝ አድርጎኛል። የዛሬዋን ቀን አልሐምዱሊላህ ምስጋና ለሱ ይድረሰው። አሁንም ደግሜ ደጋግሜ እሱን ከማመስገን ወደኋላ አልልም። ዛሬ እኔ የደስታና የሀዘን እንባ ነው እማለቅሰው። ወላሂ በተፈጠረው ነገር በጣም ልቤ ተሰብሯል። እዛ ቦታ ላይ ግን እኔ ባለመገኘቴ በጣም ደስተኛ ነኝ። ይህንን መልእክት አሁንም ደጋግማችሁ ስሙኝ። ስደት ዓለም ላይ አረብ ሀገር ላይ የምትኖሩ ውድ እህቶቼ ኃላፊትና ይኖርባቸዋል። ያንን ኃላፊትና ደግሞ በአግባብ እንድትዋጡ ፈልጋለሁኝ። እኔ የሚይዘው ልጅ አለ፣ ሕፃን ልጅ አለ። ሰዎች የትም ቦታ ሲሄዱ ልጁ ስላለ እኔን አስከትለውኝ ይሄዳሉ። ምክንያቱም ልጁን ሊይዝላቸው ልጁን ለመያዝ ልጁን ለመጠበቅ ይሄዳለሁኝ። እዛ ደግሞ የሚሄድበት ቦታ ሀበሻኖች አሉ። ሀበሻዎች ደግሞ ስለሚኖሩ ከነሱ ስለምንነፋፈቅ እያወራን እየተጫወትን እዛ የሄድኩበትን ስራዬን እረሳለሁኝ። ልጁን ላላየው እችላለሁኝ። ብዙ ጊዜ ያ ነው የሚገጥመኝ። እኔ ልጁን አላይም ከሀበሾች ጋር ምናምን ነገር እዛ ካሉ ሰራተኞች ጋር ሁኜ ስራዬን እረሳለሁ። እናም ልጆች ያሉባችሁ ውድ ኢትዮጵያውያን፣ ውድ እህቶቼ ራሳችሁን ጠብቁ። እኔ የምጠብቀው ልጅ፣ እኔ የሚይዘው ልጅ ዛሬ ሕፃን ልጅን ገለዋል ተብሎ ተጠርጥሯል። እዛ ቦታ ብገኝ ኖሮ እኔ ነበርኩኝ ተጠያቂ። ምክንያቱም ልጁን የምጠብቀው እኔ ስለሆንኩኝ። በሄዳችሁበት ሰዎቻችሁ ይዘዋችሁ ሲሄዱ please ልጆቹ ላይ ትኩረት አድርጉ። ስደት ላይ ወጥታችሁ አትቅሩ። እኔ ግን ለተፈጠረው ነገር በሙሉ አላህ ከዚህ ጉድ ስላወጣኝ አልሐምዱሊላህ ብያለሁ። ከዚህ የበለጠ ፈተና ወላሂ አይገጥመኝም፣ ገጥሞኝም አያውቅም። Share አድርጉ፣ ትጠቀሙበታላችሁ።
እና እህታችን በጣም ነው የምናመሰግንሽ። ያው በእኔ ላይ የደረሰው በእናንተም ላይ እንዳይደርስ ጥንቃቄ አድርጉ ብለሽ ቪዲዮ ሰርተሽ ስለለቀቅሽ share ስላደረግሽን ደግሞ በጣም ነው የምናመሰግንሽ። አሁንም ፈጣሪ በሰላም የወጣሽበትን አገር በሰላም እስከምትመለሽ ድረስ ፈጣሪ ይጠብቅሽ እና እንኳን ፈጣሪ ረዳሽ እልሻለሁ። ያው ከህፃኑ ጋር ከልጁ ከነሱ ጋር ሄደ ብትሆን ያው በወሬ ሆኖ በወሬ ተይዞ ያው ልጃችን አልጠበቀችም፣ እንደዚህ ያላደረገችም፣ ከሱ ጋር አልሆነችም ተብላ ሌላ ነገር እንዳይደርስባት እና ፈጣሪ ረድቷታል። በጣም ደስ ይላል ማለት ነው። ያ እሷ በምን አጋጣሚ ይሁን አልነገረችንም፣ አልሄደችም ነበር ከልጁ ጋር ከህፃኑ ጋር ሁሌ እንደምትወጣ አልወጣችም፣ አልሄደችም ከነሱ ጋር እና ጓደኛዋ ማለት ነው እንኳንም አልመጣሽም እንደዚህ እንደዚህ ብላ ያው በፊትም ይሁን ዘመድ ቤት ስንሄድ ያው እዛ ኢትዮጵያኖቹን አገኛቸዋለሁ እዛ ማለት ነው። እና ከነሱ ጋር ስንጫወት ስንተዋወቅ የት አካባቢ ልጅ ነሽ፣ ምን ያህል ቆይተሻል፣ ስራ እንዴት ነው ምናምን ያው ብዙ ጊዜ እንደዛ እንትን እንላለን። ግን ያው አሮጊት ደግሞ ሰው ቤት ከሄደችም እንደ ሕፃን ወይ እንደ ልጅ አይደለችም። አንድ ቦታ ተሰብስባ ትቀመጣለች ከሰዎቹ ጋር።
ቡናም ከሆነ ቡና ከሌለም ጸጥ ብላ ዝም ብላ ነው የምትቀመጠው። ያው የኔዋ ትንሽ ቤት ውስጥ ነው እንጂ የምታስቸግረኝ፣ እንደዚህ ወደ ውጭ ስንወጣ ያው የትም መንቀሳቀስ ስለማትችል ከዚህ እንደሄድ ነው ያው እንትን ትላለች ማለት ነው። እና እንደዛ ነው የምላችሁ። እኔ ያው እዚህ ቤት ውስጥም ሆኜ ግን ብዙ ጊዜ ፈጣሪ ያው እኔን ይጠብቀኛል ማለት ነው። እኔ እዚህ ከእሷ ጋር ሆኜ ራሱ ስንቴ ትወድቃለች። እሷ እንትን እያለችም ከተቀመጠችበት ልትነሳ ስትሆንም ትወድቃለች። ግን ምንም አትሆንም። ጥሩነቱ ምንም አትሆንም። ያው ፈጣሪ ብቻ ስለረዳኝ ነው። ግን ይጠይቁኝ አሉ። እና እህቶቼ ራሳችሁን ጠብቁ እላችኋለሁ። ራሳችሁን ጠብቁ፣ ጥንቃቄ አድርጉ በስራችሁ ላይ ያው በሁሉም ነገር ማለት ነው። እና ከፈጣሪ በታች ራሳችሁን ጠብቁ። ያው ማንም ሰው ወጥቶ ለመቅራት አይደለም የሚወጣው እና ብዙ አላማ አለው። ሰርቼ ይሄን ያህል ሰርቼ ይሄን ያህል ጊዜ ሰርቼ እመለሳለሁ፣ በሀገሬ እንደዚህ ይሆናለሁ፣ ከቤተሰቦቼ ጋር እንደዚህ ይሆናለሁ። እና ብዙ አይነት አላማ ስላላችሁ ደግሞ በቻላችሁት አቅም ወጥታችሁ ከምትቀሩ ፈጣሪ ይጠብቃችሁ፣ ራሳችሁን ጠብቁ። ያው የዛሬ መልእክቴ ነው። ያው እኔንም አስተምራኛለች እቺ እህታችን ማለት ነው። ያው እኔ ብዙ ጊዜ ዘገያለሁ እዚህ ቤት ውስጥም ሆኜ፣ ያው የእሷ እዚህ ቤት እስካለው ድረስ ያው የእሷ ኃላፊነት እንትን ማለት ያለብኝ እኔ ነኝ። ግን አንዳንዴ እንጃ ያው እሷ አሁን እህታችን እንዳለችኝ ከሆነ በጣም ጥንቃቄና ኃላፊነቱን በስነ ስርዓት መጠበቅ ይኖርብናል። የዛሬ መልእክቴ ነው። መልካም ቀን እመኝላችኋለሁ። ጠዋት ስለሆነ ትንሽ ድምፄ እንትን እያለ ነው። በጣም ይቅርታ እጠይቃችኋለሁ ስለ ድምፄ ማለት ነው። እና መልካም ቀን ይሁንላችሁ። በጣም ወዳችኋለሁ። ፈጣሪ ባላችሁበት ቦታ ይጠብቃችሁ። ኢትዮጵያን ሰላም ያድርጋት። ኢትዮጵያ ለዘላለም ትኑር። አንድነት፣ ፍቅርን፣ መተሳሰብን ያብዛልን እያልኩኝ የዛሬውን ቪዲዮ በዚህ ላይ አበቃለሁኝ። ቻው፣ መልካም ቀን።